ፍቅር ሃይማኖቷን ቀይራ ነው ወይስ አልቀየረችም? እንግዲህ ዛሬ በአዲስ ቪዲዮ ይመጣሉ፣ እንጠብቃለን። እንዲሁም ሜላት ዛሬ ጠብቁኝ ብላለች። ያው እሷንም እንጠብቃለን የኔ ቆንጆች ማለት ነው። እኛ ምን ስራ አለን እንዴ ከመጠበቅ ውጭ ማለት ነው። ቁጭ ብለን እንጠብቃለን። እናንተ ብቻ ንውልን ማለት ነው። ንውልን ብቻ እና ፍቅርዬ የኔ ፍልቅልቅ ማለት ነው። እንዴት እንዴት ነው? ሃይማኖት ቀይራ ይመስለኛል። እሱም ጥምጣሙን አድርጎ መጥተዋል፣ ጀለቢያው ለብሰዋል። እሷንም እንዲሁ ሂጃቧን አድርጋ መጥታለች ማለት ነው። ወይ ሃይማኖቷ ቀይራ ነው ወይም ደግሞ ለመቀየር አስባ ነው። ማቀው ጉዳይ የለም። እንግዲህ ቪዲዮ ሲለቁ የምናየው ይሆናል ማለት ነው ይመስለኛል። ሃይማኖቷ ቀይራ ነው የሚሆነው። እንግዲህ እናያለን ሁሉንም ነገር። ያው ሜላት እንግዲህ ትላንት ከትላንት ወዲያ እህቷን የሰጠቻት ያው ብዙ ነገር ብላታለች እና ያው ዛሬ ጠብቁኝ ብላለች። አንዳንዶቻችሁ ሰቤት የገባችሁ የማይሆን ነገር አታውሪ፣ ተከበሪ ምናምን ስትሏት ነበረ። Comment ላይ ያነበብኩ ነበረ። ለእሷ ተከበሪ፣ የዛችኛው አድናቂዎች ማለት ነው። ተከበሪ ከማለታችሁ በፊት ለእሷ ለምን እንደዚህ ብላ ስታወራ ታይ እህትሽን በሚዲያ እንደዚህ አትበይ፣ ባል ባዳ ነው፣ ወንድ ልጅ ባዳ ነው፣ ነገ ሊክድሽ ይችላል። እህትሽን ቤተሰብሽን በሚዲያ ስለነሱ ክፋት አታውሪ፣ ወይም ደግሞ አንቺን አውሪ፣ ወይም ደግሞ እሱ ደግሞ ስለ እነሱ ላይ አፋቸውን አይክፈት ብላችሁ መኮመት ሲገባችሁ መታችሁ ተከበሪ እንዴ! ሜላት እኮ የተከበረች ልጅ ነች። በነገራችን ላይ የተከበረች ገባችሁ አይደለ? በቃ ለእሷ ብላ ነበር እኮ ያገዘቻት። እሷ እኮ ለምን ሞኝ እንደሆነች አላውቅም። የእሱ ቤተሰቦች እኮ የተከበሩ ናቸው። አንድ ቀን ስለ ቤተሰቡ ራሱ ወጥታ አውርተው አያውቁም ምናምን ነገር ትላላችሁ ማለት ነው። ገባችሁ አይደለ? ሲቀጥል አዎ የተከበሩ ናቸው። እሱ እንኳን ሆድፍጀው ሆድፍጀው እሱን ሆድፍጀው እሱ እንኳን ስለ ቤተሰቦቹ ወጥቶ እንኳን ባያወራ ቤተሰቦቹን አክብሯል። ገባችሁ አይደለ? እሷ ነች እንጂ ቤተሰቦቿን ያዋረደች፣ እህቷን ያዋረደች በሚዲያ ማለት ነው። እሱ ራሱ ከጎን እያወራ ከህይወታችን ውጭልን ምናምን ነገር እኔ ብሆን ማለት ነው እንዴ ባሌ ምን አባቱ ሊሆን እኔ ስለ ቤተሰብ ስለ እህቴ ወጥቶ በሚዲያ እህቴን የሚያስፈራራ ለምን አባቱ? እውነቴን ነው የምላችሁ። እሷ እኮ ከጎን አድርጋ እኮ ማለት ነው፣ ከጎን አድርጋ እኮ ከህይወታችን ውጭልን፣ ብዙ ነገር በእኛ ሰርተሻል፣ ብዙ ነገር በእኛ እንደዚህ እንደዚህ ብለሻል እያለ እሷንም እያገዘ ምን እያለ እኮ ከፍ ዝቅ ሲያደርጋት እኮ የነበረ ሜላት ማለት ነው። ሜላት እኮ የተከበረች ልጅ ነች። እውነቴን ልንገራችሁ፣ ለእህቷ ክብር ብላ እኮ ነው፣ የእህቷን ክብር ለማስመለስ ብላ እኮ ነው በሚዲያ ወጥታ የተናገረችው ማለት ነው። ለእሷ እኮ ክፋትን አስባ እኮ አይደለም። ምክንያቱም መጀመሪያ በተነጋገሩበት ነገር ያኔ ወደ ፍቅር እንደሄዱ ስላላወቀችም ጭምር ነው። በነገራችን ላይ ያኔ በቃ የተነጋገሩት ለድራማ ነበረ፣ ሰርተው ብር እንድታገኝ ነበረ። ብሩ ደግሞ ሳትቀበል ስትቀር ደግሞ ለምን በባዶ ለምንድን ነው የምትሰሪ፣ በባዶ ለምንድን ነው የምትደክሚው በማለት ነው አልመለስ ስትል ጊዜ ነው ወጥታ እየተናገረችው። ከእናቷ ጋር ምንም ጥፋት የለባቸውም በዚህ ጉዳይ ላይ። በውስጥም መጨረስም ይቻል ነበረ፣ ግን ከአቅማችሁ በላይ ሲሆን ደግሞ ወደ ሚዲያ ይዘው መጡ። ስለዚህ ማን ነው የተከበረ ያልተከበረ? የተከበሩ ናቸው የእነሱ ቤተሰቦች። አንቺ ተከበሪ እንደዚህ በይ ምናምን ነገር የ comment አሽቃባጮች ማለት ነው። ደግሞ text ኣችሁ ራሱ በጣም ነው የሚያስጠላ። እንደውም text ኡ ላስገባላችሁ ደግሞ እኮ እባክሽ ተከበሪ ተከበሪ። አይ text ኣችሁ አስተሳሰባችሁ text ኣችሁ ሁሉ የሆነ ግራ የገባኝ የሚያስጠላ። ተከበሪ ማለት ምን ማለት ነው? ተከበሪ አስተካክሎ መጀመሪያ በጣም ነው የምንነቃችሁ። በነገራችሁ ላይ ሜላት ራሱ በጣም ነው የምትነቃችሁ። ባትሄዱላትና ባትጽፉላት እሷ ደስታዋን አትችለውም። እውነቴን ነው የምላችሁ። እና ሂዱና እስኪ ለእሷ ጻፉላት። አንድ እንኳን ገብታችሁ እንኳን ታይ እህትሽን እንደዚህ ታይ እንኳን እንደዚህ እንኳን ያላችሁ እኮ የላችሁም። በትክክል አይዞሽ የኔ ቆንጆ እኝኝ ስትሉ ነው የነበራችሁ። ምድረ አሽቃባጭ ማለት ነው። ገባችሁ አይደል? ምድር አሽቃባጮች ናችሁ። የማንም ማሰላቀያ አረግሻ፣ የማንም ማሰለቂያ አረግሻት። እሷ እኮ ነች የማንም ማሰለቂያ ያደረገቻት እህቷ ማለት ነው። ወታ እኮ የተናገረችው እኮ እሷ እኮ ነች። እንዲህ አደረገችኝ ገብታችሁ አትዩ። እንዴት እህት በእህት ምቀኛ ይሆናል? ገብተን ብናያት ገብታችሁ ብታዩት ምንዋ ይጎዳል? ገብታችሁ እኮ አትዩላት እኮ ነው ያለችው። ገብታችሁ አትዩላት፣ አትስሟት። ምክንያቱም የሚወጣው ጉድ እንዳለ ወታ እንደምትናገር ስለምታውቅ ነው።
ስለዚህ ሜላት አሁን ወታ የሆነ ነገር እንኳን ብላ ብትናገር ትክክል ነው ብለን ነው እንትን የምንለው። ምክንያቱም እህቷ ቀድማ ወታ ተናግራለች። በቃ እሷ የምታወጣ ጉድ አለ። በቃ ያንን ነገር ስላመነችበት ነው፣ እንደሚወጣ ስላወቀች አይደል እንዴ? በመጀመሪያ ደረጃ ወጥታ ብዙ ነገር ልትል ትችላለች፣ ብዙ ነገር ልትቀባጥር ትችላለች። እንዳታዳምጣት፣ እንዳትሄዱ ምናምን ነገር እንዴ ተናግረሻል እኮ፣ የሆነ ጉድም የሚወጣ ነገር ቢኖርም ተናግረሻል። ሁለተኛ ነገር ደግሞ ሜላት ያጠፋችው ጥፋት ምንድን ነው? ስልኳን አስቀምጣ ከነኚህ በጎች ጋር እንደው ስልክ መደዋወልሽ ራሱ ይሄ በጣም ትልቅ ጥፋት ነው። እነሱ እኮ አስተሳሰብ እኮ የላቸውም እኮ። እናንተ እኮ እሷን ሜላት ጋር ደውላችሁ እኮ ድምጿን ቀዳችሁ እኮ ለሩታ እኮ የላካችሁ ሰዎች ናችሁ። እህት ከእህት ጋር የምታጣሉ ማለት ነው። ይሄ እኮ የእናንተ ስራ እኮ ነው። የወረዳችሁ ሰዎች ናቸው እኮ፣ ሀቂቃ ነው የምላችሁ። እንዴት እህት ከእህት ጋር ለማጣላት ይሄን ያክል እሷ የምታወራውን ቀድታችሁ ምናምን ነገር ለእሷ የምትልኩላት? እህተማሞች ናቸው እኮ። ነገ ቢታረቁ እኮ እናንተ ገብታችሁ በመሀላቸው ገብታችሁ እኮ እኔም ተጣልቻለሁ አጣልቻለሁ ልታረቅ እኮ እንኳን አትሉም እኮ፣ አያውቋችሁማ። እንዴ ጥፋት እኮ ያለ እኮ ሙሉ በሙሉ እናንተ ጋር እኮ ነው ያለ፣ ምድረ አሽቃባጮች ማለት ነው። ሜላት እንደው ከእናንተ ጋር አንስታ ስልክ ራሱ ሀሎ መባባሏ ራሱ እኔ በጣም ነው ያናደደችኝ። እናንተ አይደለም በስልክ እኮ ሊወራ፣ እኔ በአካል ባገኛችሁ ራሱ እውነቴን ነው የምላችሁ፣ እንደው እናንተ ባገኛችሁ ምን እንደማደርጋችሁ ነው ያውቃለሁ። ከእናንተ እንደው ስልክ መደዋወለው ከእናንተ እንኳን ሀሎ ሀሎ መባባሉ ራሱ እኔ በጣም ነው የገረመኝ፣ ሜላት ማለት ነው። ሜላት እኮ በጣም ጨዋ የተማረች እኮ ጠንካራ ጀግና ልጅ እኮ ነች። እውነቴን እኮ ነው የምላችሁ። እህቷ ስላላወቀች ስላልገባት ነው እንጂ የተናገረችው ለእሷ ነበረ። ለዚህም የበቁ ደግሞ ይመስለኛል ሽምግልና ራሱ ውሸት ይመስለኛል። ሀቂቃ የሆነ የሚወጣ ጉዳይ አለ ምናምን። ታዲያ ሽምግልና ውሸት ካልሆነ ለምን ቀድማ ወጥታ ያስፈራራሉ? ወይ ጉዳይ ወይ ዘንድሮ አለ ኤፍሬም አሉ ምን አሉ ሰምቼዋለሁ እንጂ ላይ በጣም እኮ ነው የምስቀው። እናማ በጣም ነው የገረመኝ ሀቂቃ። ፍቅርዬንም ያው የኔ ቆንጆ የኔ ፍልቅልቋ ማለት ነው። ያው እንግዲህ እናያለን። የዛሬ ቪዲዮ ይለቀቃል ምን እንደምትል። አንዳንድ ጊዜ በነገራችን ላይ እንለቃለን ብለው የሚቀሩበት ጊዜ አለ። ትንሽ ኔትወርክ ስለሚያስቸግራቸው ይመስለኛል ቡታጅራ አንዳንድ ጊዜ ቪዲዮ ቶሎ አይወርድም፣ በኔትወርክ ችግር ማለት ነው። ወይም ደግሞ ነገ ነው ወይም ደግሞ ዛሬ ነው የሚለቀቅ ይሆናል። እንግዲህ ያው እኔ ሙሉ በሙሉ ሃይማኖቷን ቀይራለች ፍቅር ብዬ አልናገርም። ምክንያቱም ቪዲዮን ሲለቀቅ ነው ሁሉንም ነገር ማውቀም ማለት ነው። እና እናያለን። ዋናው ፍቅር ነው። እናንተ ከተዋደዳችሁ ከተስማማችሁ ማንንም ምንም ያገባው ነገር የለም። ዋናው ፍቅር ነው ማለት ነው። የኔ ፍልቅልቆች ማለት ነው። ይህን ነው ልላችሁ የምፈልገው። ሜላትንም ደግሞ የገባችሁ ይሄ ደግሞ የምትንቃችሁ ሰዎች ደግሞ እየገባችሁ ደግሞ ሜላትን ማስከፋት ምን ማለት የለባችሁም። እንደውም መጽሐፍ እንኳን ተይ ተይ እህትሽን በሚዲያ እንደዚህ አትበይ ላንቺ ብላ ነው እንኳን ብላችሁ የጻፋችሁ ሰዎች እኮ የላችሁም እኮ። ግን ሜላት መታ ስትለጠፍ ብቻ ነው የተሰማችሁ ማለት ነው። እህትሽን እንደዚህ አትበይ፣ እህትሽን እንደዚህ አትበይ። ታላቅ እህቷን ታናሿ አታከብራትም እንዴ ታዲያ? እቺ ታላቅ አይደለች? ምን ታደርጋት እንዴ? አዎ ማለት አለባት እንዴ? ያለው ነገርማ ማውጣት አለባት። አውጩ አውጩ እንዴ! አፍነሹ ለምን ልብሽ ያመሻል? መውጣት አለባት። እውነት ነው የምላችሁ። እኛም ደግሞ እንሰማለን፣ እኛም እንሰራለን፣ እኛ እንጠብቅሻለን የኔ ቆንጆ ማለት ነው። ስለዚህ የእናንተውስ የእናንተ የከፋ እንዴት ነው ሰው record ቀድቶ ወደ እህት ያስተላልፋል? እህት ከእህት ለማጣላት ይሄን ያክል እኮ የወረዳችሁ ሰዎች እኮ ናቸው። ውይ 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 መጥኔ መጥኔ ይስጣችሁ፣ እናንተስ መጥኔ ይስጣችሁ። እና ሜላት አሁን ልነግርሽ የምፈልገው በጭራሽ በጭራሽ እነኛ በጎችን ማውራት የለብሽም። በጭራሽ እንዳታወሪያቸው። እንደው ከእነሱ ጋር ከኋላው መባባልሽ ራሱ እኮ እኔ በጣም ነው ያናደደኝ ማለት ነው። እንግዲህ በቃ የሚሆነውን ነገር እናያለን። በጣም ነው የሚገርመው። እኔ በጣም ነው ያፈርኩት። ሀቂቃ ነው የምላችሁ፣ በጣም የተናደድኩት። እና ያለውን ነገር እንግዲህ አውጪው፣ እኛ እናገዝሻለን፣ እኛ እንሰራለን፣ እኛ እናቀጣጥለዋለን ማለት ነው። እናቀጣጥለዋለን፣ እኛ ከጎንሽ ነው ያለነው ማለት ነው። ማናችሁንም ገብታችሁ እንዳታዩት ያለችው እኛ እናያታለን፣ የኔ ማር ማለት ነው። እኛ እናያትም እንዴ share እንደራረጋለን፣ እናያታለን፣ እናበረታት። እናንተ ምንድን ናችሁ?
እሷ እኮ በቃ ጨዋ ጨዋ ሰዎች እንዲከታተሏት ነው የምትፈልገው። እውቀት ያላቸው ሰዎች፣ ማገናዘብ የሚችሉ ሰዎች ናቸው እንጂ ዝም ብሎ እንደ በጎች እኮ አይደለም እኮ የሚነዳ ሰው የምትፈልገው እሷ። ጠንካራ ሰው፣ ጀግና ሰው፣ እውቀት ያለው ሰው፣ የተማረ ሰው ነው ሚላት የምትፈልገው። እንደናንተ አይነት በግ እኮ እሷም አትፈልግም። ሄዳችሁ አልሄዳችሁ የምጠቅማትም ነገር የለም። ገባ? አጠቅማትም አልጎዳቱም። እናንተ መሄድ ትችላላችሁ። አትያት እሺ፣ እንዳትሄዱ ዋ።